ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው መረጃ ባልታበሰ እንባ በክፍል 112 የሚከሰቱ ትዕይንቶችን ነው። ተከታተሉን። ማሂር አርዙን ይዟት በካያ ላይ ክስ ለመመስረት ፖሊስ ጣቢያው ውስጥ ወደ ኮሚሽነሩ ቢሮ ሲገባ ካያ ቀድሟቸው ገብቶ አገኙት። ኮሚሽነሩ አርዙን ተቀመጪ ብሎ ካስቀመጣት በኋላ ወይዘሮ አርዙ ምንድነው የተፈጠረው? በአቶ ካያ ላይ ክስ ለመመስረት የግድ ያንቺን ድምፅ መስማት አለብን ብሎ ባንክሮ እያያት ወይዘሮ አርዙ አቶ ካያ እውነት አፍኖሽ ነበር ይላታል። አርዙም በአይምሯ ካያ የያዘባትን ከባድ የማስፈራሪያ ማስረጃና በሱ ላይ ክፉ ነገር ብታስብ እንደሚያጋልጣትና ለስር እንደሚያበቃት የነገራትን ነገር እያስታወሰች ትንሽ በዝምታ ተውጣ ከቆየች በኋላ አይ ኮሚሽነር፣ ይህ የተሳሳተ መረጃ ነው፣ አቶ ካያ በፍጹም እኔን አላገተኝም ስትል ማሂር አርዙ የተናገረችውን ነገር አስደንግጦት አርዙ ምን ማለትሽ ነው? እኔ እኮ ነኝ ያዳንኩሽ። እንዴ የምትይውን እያሰብሽ እንጂ ምን እያልሽ ነው? ሞተሽ ነበር እኮ ሲላት አርዙ ማሂር ላላት ነገር ጆሮ ሳትሰጥ ኮሚሽነር፣ እኔና አቶ ካያ ፓርትነሮች ነን። ባህር ዳርቻው ጀልባ ላይ የተገናኘ ነው በስራ ጉዳይ ለመነጋገር ነው። ስለዚህ አቶ ካያ አላፈነኝም፣ የመጨረሻ ቃሌ ይህ ነው ብላ ተነስታ ስትወጣ ማሂር ተከትሏት በመውጣት አርዙ ምን ሆነሻል? ፈርተሽ ነው አይደል ይላታል። አርዙም ማሂር ባክህ አትጫነኝ፣ አዎ ለቤተሰቤ ለኔና ለልጄ እፈራለሁ ትለዋለች። ማሂርም አርዙ ለምን ትፈሪዋለሽ? እኔ ያለሁልሽ ከጎንሽ ነኝ፣ ብቻሽን አልተውሽም እያላት እያለ ካያ ከኮሚሽነሩ ቢሮ ሲወጣ ማሂር በንዴት ሊመታው ሲል ሰዎች ሲገላግሉት እገልሃለሁ ካያ እገልሃለሁ፣ ሁሉንም ነገር በዚህ ያለቀ እንዳይመስልህ ይለዋል። ማሂር አርዙን በመኪናው ይዟት ወደ ቤት ሄዶ ከመኪናው በመውረድ ለአርዙ የመኪናውን በር ከፍቶ ነይ እንጂ ውረጅ ሲላት አርዙ መኪናው ውስጥ እንደተቀመጠች ማሂር እኔ ነግሬሃለሁ ወደዚህ ቤት መመለስ አልፈልግም ትለዋለች። ማሂርም አርዙ እባክሽ ነይ ወደ ቤት እንግባ፣ ወደ ሆቴል መመለስ የለብሽም። ያ የአብድ ሰው ምን እንደሚያደርግ አናውቅም። አንቺንም መሊሳንም መጠበቅ የምንችለው አንድ ላይ ስንሆን ነው። እባክሽ ነይ አርዙ ነይ ውዴ ብሎ ይዟት የቤቱን በር ከፍቶት ሲገባ ማሂር ብላ ወይዘሮ ሴማ ወደ እነሱ ስትመጣ ማሂር እንዴት አመሸሽ እማዬ ሲላት ወይዘሮ ሴማ አርዙን በማየቷ እየተናደደች ምን ተፈጠረ ስትለው ማሂር የተፈጠረ ነገር የለም እማዬ ብሎ ወደ አርዙ እያየ ነይ አርዙ ሻወር ውሰጅና ተኝ ይላታል። ወይዘሮ ሴማም ቆይ ቆይ የምን መኝታ የምን ሻወር ስትለው ማሂር እናቱ ላይ እያፈጠጠ እማዬ አርዙ ተመልሳ እዚህ ትቆያለች ይላታል። ወይዘሮ ሴማም እኔ በፍጹም አይሆንም፣ እዚህ ቤት መቆየት አትችልም፣ አሁን በፍጥነት ትውጣ ብላ ልታስወጣት ስትሞክር ማሂር እማዬ ይህ ቤት እኮ የአርዙም ነው ብሎ ወደ ክፍሏ ሊወስዳት መሄድ ሲጀምሩ ኦዝለም ከክፍሏ በመውጣት ወደ እነሱ ስትመጣ ወይዘሮ ሴማ ደግሞ የአርዙን እጅ ይዛ እዚህ ቤት መቆየት አትችይም ውጪ ስትላት አርዙ በንዴት ወይዘሮ ሴማ ምን እያደረግሽ ነው? እባክሽ እጄን ልቀቂኝ ብላ እጇን ነጥቃ ስታስለቅቃት ኦዝለም በጥጋቸው እያለፈች ስለነበር ሲገፏት ከደረጃው ተንከባላ ትወድቃለች። ይህኔ ሁሉም በድንጋጤ አፋቸውን ይዘው ሲቆሙ ማሂር ሮጦ ወደ ኦዝለም በመሄድ ሲያያት ኦዝለም ራሷን ትስታለች። ካያ በአመሻሹ ወደ ቤቱ መጥቶ ሊገባ ሲል ከቤቱ ግቢ ውስጥ ብዙ ሰው ተሰብስቦ ምግብ በስፋት ተዘጋጅቶ ሙዚቃም ደመቅ ብሎ ተከፍቶ የካሊል ቤተሰቦች እየተዝናኑ እየጨፈሩ ያያቸዋል። ካያም በግርምት በሩ ላይ ቆሞ እያያቸው እያለ ካሊል ከቤተሰቦቹ ጋር እየጨፈሩ ወደ ኋላ ሲዞር ካያን ሲያየው በጣም ደንግጦ ወንድሜ ብሎ ሙዚቃውን ዝጉት ብሎ ወደ ካያ በመሄድ ወንድሜ እንዴት መጣህ ይለዋል። ካያም ስለመጣው ይቅርታ፣ ለምን ባልተጠበቀ ጊዜ እንደመጣው አላውቅም። ተመልሼ መሄድ ነበረብኝ አይደል? ያንተንና የቤተሰቦችን ደስታ ላለማበላሸት እኔ ከሌላው ደስተኛ ትሆናለህ አይደል? ተመልከት በሁለት ቀን ምን ያህል ደስተኛ እንደሆንክ ሲለው በድንጋጤ ውስጥ እንዳለ እንደዛ ለማለት ፈልጌ አይደለም ወንድሜ፣ አሁኑኑ ወደ ቤታቸው መልሳቸዋለሁ ይለዋል። ካያም ጥሩ ምግቡን ከተመገባችሁ በኋላ ወደ ቤታቸው መልሳቸው ሲለው እሺ ብሎ ካሊል ወደ ቤተሰቦቹ በመመለስ እቃዎቹን ሰብስቡና ከዚህ እንውጣ ይላቸዋል። ማሂር ኦዝለም ከወደቀችበት አንስቶ ወደ ሆስፒታል ለመውሰድ ወደ መኪናው ይዟት ሲሄድ ማሂር በሕይወት አለች፣ ትተነፍሳለች ትለዋለች ወይዘሮ ሴማ። ማሂርም አዎ እማዬ ትተነፍሳለች፣ የመኪናውን በር ክፈችልኝ ብሎ ስትከፍትለት ይዟት ሲሄድ አርዙ በር ላይ እንደቆመች መሊሳ ከቤት ውስጥ መጥታ እማዬ ምን ተፈጠረ ትላታለች። አርዙም ወይዘሮ ሴማ ኦዝለምን ከደረጃው ላይ ገፍታት ወድቃ ነው ስትላት መሊሳ ምንም አልተፈጠረም ማለቴ አትሞትም ትላታለች። አርዙም ደንገጥ ብላ በፈጣሪ መሊሳ ምን አይነት ንግግር ነው የምታወሪው? አደራውን ፈጣሪ ጽንሱ እንዳይጎዳ ትላታለች። ይህኔ መሊሳ እማዬ ጥሩ ነው ባክሽ፣ በዚህ አይነት ሁኔታ ሆነሽ ስለዚች ሴት ታስቢያለሽ? እማዬ አሁን እዚህ ነሽ፣ ስለዚህ ወደ ቤት ተመለሽ ማለት ነው ትላታለች። አርዙም ለአንድ ሌሊት ብቻ ብላት ታቅፋትና ተያይዘው ወደ ቤት ይገባሉ። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።